ሆነን እዛ እያገለገልን ነው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ፓስተራችሁን ባይሆን በጣም የምወደው ማከብረው ፓስተር ነው። He's a good father፣ የሆነ አባት የሆነ ሰው ነው። ጌታ ይመስገን። ባለፈው ፓስተሮች ስብሰባ ላይ ወደ ኋላ ቀረት ብለን ቅዳሜ አብረን ስናገለግል ነበር። የሚገርም ጸጋን የተገለጠበት፣ ክብር ለኢየሱስ ይሁን። ሃሌሉያ። ያ ጸጋ እዚህም በጣም እየሰራበት እንዳለ አምናለሁ። ከዚህም በኋላ ደግሞ ብዙ ስራ አብረን እንደምንሰራ አውርተናል። ኢየሱስ ጌታ ነው እና እንመላለሳለን ማለት ነው። ሃሌሉያ። ኢየሱስ ያድናል። እና ብዙ ነገሮች በልባችን ቢኖሩም ያው የምንሰጠው ጥቂቱን ነው እና ከእናንተ ጋር እግዚአብሔር በልቤ at least በጌታ ቤት አንድ 20 ዓመት በወንጌል አገልግሎት ቆይቻለሁ። እድሜ መቁጠር አይፈቀድም። ኢየሱስ ያድናል። ከሐዋሳ ነው የመጣሁት። ሐዋሳ ሙሉ ወንጌል church ነበርኩ። በኋላ Assembly church ገባሁ። እዛ ሳገለግል ካለው በመጥቼ አሁንም በ Assembly ነው እያገለገልኩ ያለሁት። ክብር ለኢየሱስ ይሁን። ከዛ በላይ አይበቃም። መታወቂያን ሰጣቸው፣ social ኤን ገብታችሁ social ኤን search አድርገ ሁለተኛ ጢሞቴዎስ ምዕራፍ 2 ላይ እናውጣና ተስፍሽ ሰላም ነው ወይ? በአገልግሎት ያው ጌዲን ተስፍሽን በጣም ነው ማውቃቸው። ጌታ ይባረክ። ደግሞ የሐዋሳ ልጅ አግኝቻለሁ። ሙስና ልንጀምር ነው ማለት ነው። ነገር ክብር ለኢየሱስ ይሁን። እግዚአብሔር የሚገርም ማለዳ ይሰጠናል። አሜን። Lift up የሚያደርግ ጸጋን ያካፍለናል። ዓይንን የሚከፍት፣ የጀመራችሁትን ሩጫ እንድትቀጥሉ አቅም የሚሰጥን ነገር እግዚአብሔር በዚህ ያደርጋል። ደግሞ መጨረሻ እንጸልያለን። እኔም እንግዳም አለ፣ ፓስተር እንግዳ፣ አብረን እንጸልያለን። ክብር ለኢየሱስ ይሁን። እግዚአብሔር የሚናገረውን እሰማለሁ አላለ? እግዚአብሔር ይናገራችኋል። ጌታ ኢየሱስ ጌታ ነው። ሃሌሉያ። እንግዲህ ልጄ ሆይ፣ አንተ በክርስቶስ ኢየሱስ ባለው ጸጋ፣ ሁለተኛ ጢሞቴዎስ ምዕራፍ 2 ከ1 ጀምሮ፣ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለትን ከእኔም የሰማኸውን ለሌሎችም ደግሞ ሊያስተምሩ ለሚችሉ ሰዎች፣ ለታመኑ ሰዎች አደራ ስጥ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራን ተቀበል። የሚዘምት ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም። ደግሞም በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። የሚደክመው ገበሬ ፍሬውን ከሚበሉት መጀመሪያ እንዲሆን ይገባዋል የምለውን ተመልከት። ጌታም በነገር ሁሉ ማስተዋልን ይስጥህ። ኢየሱስ ጌታ ነው። ዛሬ ላካፍላችሁ አሁን በዚህ ሰዓት የማስበው ነገር ምንድን ነው? እናንተ የጀመራችሁት ነገር ላይ ትንሽ ወደፊት እንድትሄዱ ሊረዳችሁ ይችላል ብዬ የማስበውን በህይወቴ እንደ መርህ የጠቀመኝን ሀሳቦች ነው ከእናንተ ጋር share የምዳረገው። ይህንን ሀሳብ ሳገለግል ሁል ጊዜ በጣም ደስ ይለኛል። ለምን? ወደ ጌታ ከመጣ በኋላ በእግዚአብሔር ቤት እንድኖር፣ በአገልግሎት እንድቀጥል፣ በብዙ ነገሮች በቃ ከደገፉኝ የመጽሐፍ ክፍሎች ውስጥ አንዱ ይሄ ነው እና ይሄማ እየሳካፍላችሁ በቃ life ኤን ነው ማካፍላችሁ። ክብር ለኢየሱስ ይሁን። How to live successful life ብለን ርዕሱ እንደሱ ያዙት። እንዴት ስኬታማ ህይወት መኖር ይቻላል? እግዚአብሔር ለስኬት ጠርቶናል። አሜን። ማንም ለውድቀትና ለክስረት የተጠራ የለም በእግዚአብሔር መንግስት ውስጥ። ክብር ለኢየሱስ ይሁን። እግዚአብሔር ለትልቅ ክብር፣ ለትልቅ ስኬታማነት ህይወታችንን፣ ኑሯችንን፣ አገልግሎታችንን ጠርቶታል። ስለዚህ ወደዚያ ስኬታማነት ህይወት ወደምንኖርበት ጥሪ ሊያኖሩን የሚችሉ መርሆችን እዚህ ጋር አንድ አምስት አሉ። እነሱን እናያለን። ክብር ለኢየሱስ ይሁን። እግዚአብሔር በዚህ ቃል ውስጥ የአይን መከፈት እንደሚያደርግላችሁ አምናለሁ። ሃሌሉያ። አንዳንዶቻችሁን give up ያደረጋችሁ ሰዎችን እግዚአብሔር እንደገና አቅም ይሰጣቸዋል። አንዳንዶቻችሁ ምሪት ያጣችሁ ሰዎች እግዚአብሔር direction ያሳያቸዋል። ኢየሱስ ጌታ ነው። አንዳንዶቻችሁ በራሳችሁ የምትደክሙ ሰዎች ከራሳችሁ ድካም አውጥቶ በእግዚአብሔር ላይ ወደምትደገፉበት ማንነት ዛሬ የምንካፈለው ቃል ውስጥ እግዚአብሔር አቅም ይሰጣቸዋል። ሃሌሉያ። ጳውሎስ ለጢሞቴዎስ ታውቃላችሁ፣ ስለ መጽሐፉ ብዙ ማስረዳት የለብኝም፣ ጥሩ አስተማሪ ስላላችሁ እና በመጨረሻ የህይወቱ ምዕራፍ ላይ ከጻፋቸው መጽሐፍቶች ውስጥ አንዱ ነው። ያው እስር ቤት ሆኖ ነው የጻፈው እና በዚህ ሰዓት ላይ ሰውየው ሊሄድ ስለሆነ አለኝ የሚለውን ምክር የሚሰጥበት ሰዓት ነው። ታስታውሱ እንደሆነ ሁለተኛ ጢሞቴዎስን እስር ቤት ሆኖ ነው። ከዛ በኋላ ጳውሎስ ህይወቱ አልፏል እና ለጢሞቴዎስ የመጨረሻ line ላይ ሆኖ ይጠቅመዋል የሚለውን በህይወት experience ያደረገውን ደግሞ ለጢሞቴዎስም ደግሞ የሚቀጥለውን ኃላፊነት ለሚቀበለው ሰው የሚጠቅም የሆነውን ሐሳብ ፈልጎ ነው የሰጠው። ኢየሱስ ያድናል። ክብር ለኢየሱስ ይሁን። እንዲህ አይነት ሰዓት ላይ የሚመከር ምክር እንደምታውቁት ወሳኝ ምክር ነው። እስቲ ወሳኝ ነው በሉ እስቲ። አዎ፣ እንዲህ አይነት ምክር በቃ ኃይለኛ ምክር ነው። ጠብ የምትል ቃል የላትም በዚች ምክር ውስጥ። ኢየሱስ ጌታ ነው። በተለይ የጢሞቴዎስን መጽሐፍ ኃይለኛ ከፍ ያለ ህይወት መኖር የሚፈልግ፣ destiny ው ላይ መድረስ የሚፈልግ ሰው የጢሞቴዎስን መጽሐፍ ያንብብ። የሚገርም እንዴት ህይወትን መምራት እንዳለብን መንገድ የሚያሳይ መጽሐፍ ነው። ክብር ለኢየሱስ ይሁን። እንደ እኔ ደግሞ በቃ energy ውስጥ ያላችሁ ሰዎች የሚገርም ነገር ይሰጣችኋል። ኢየሱስ ጌታ ነው። እና ጳውሎስ በዛ ወሳኝ ሰዓት ላይ ከመከራቸው ምክሮች የመጀመሪያው ምንድን ነው የሚለው? ቁጥር 1 ላይ ልጄ ጢሞቴዎስ ሆይ፣ በህይወትህ በሚቀረው ዘመን ብዙ ኃላፊነት ተቀብለሃል። ደግሞ young ነህ፣ ብዙ ህይወትም ይጠብቅሃል፣ ብዙ challenge ኦች ከፊትህ አሉ፣ ብዙ ራእይ አለ፣ ብዙ ስራ አለ። በእነዚህ ሁሉ ህይወት ውስጥ ስኬታማ መሆን የምትፈልግ ከሆነ፣ ምኞትህ ህልምህ ጋር መድረስ የምትፈልግ ከሆነ አንድ ነገር ግን እመክርሃለሁ አለው። የመጀመሪያ የሚነግረው ምንድን ነው? ህይወትህ ነገር ሁሉ በእግዚአብሔር ጸጋ ላይ ይመስረታል። ኢየሱስ ጌታ ነው። አንተ ግን በክርስቶስ ኢየሱስ ባለው ጸጋ ምን አድርግ? እስቲ ጸጋ በሉና ጩሁ። ድገሙ እስቲ፣ ግድ የላችሁ። የመጀመሪያ ላሳያችሁ የምፈልገው ዛሬ የክርስትና ጅማሬም የመንገዱ መካከለኛም ፍጻሜውም የእግዚአብሔር ጸጋ ነው። ነገር በእኛ የተጀመረ ነገር የለም፣ በእኛ የሚቀጥልም ነገር የለም፣ በእኛ የሚያልቅም ነገር የለም። ህይወታችን የተጀመረው በእግዚአብሔር ጸጋ ነው። ህይወታችን የሚቀጥለውም በዚህ ጸጋ ነው። የህይወታችን መደምደሚያም በዚህ ጸጋ ነው። ህይወት የዳነው በዚህ ጸጋ ነው። ክርስቶስን ወደ መምሰል የሚያድገው በዚህ ጸጋ ነው። ክርስትናን በምናስብ ጊዜ፣ አገልግሎትን በምናስብ ጊዜ፣ ራእይን በምናስብ ጊዜ፣ ማንኛውም ህይወት በእግዚአብሔር መንግስት ውስጥ በምድር ላይ የተሰጠንን ስናስብ ከእግዚአብሔር ጸጋ ውጭ ማሰብ ከጀመርን እንወድቃለን። የጀመርነውን ሩጫ መጨረስ አንችልም። ለዚህ ነው ጳውሎስ በሕይወቱ experience አድርጓልና በኖረበት ዘመን ሁሉ እግዚአብሔር ሲናገረው ሰምቷልና በብዙ challenge ውስጥ ምን እያለው ነበር? ጸጋዬ ይበቃሃል እያለ ሲያበረታታው አይቷል። ለካ ጳውሎስ ያለፈውን መንገድ ሁሉ ያለፈው ከጸሎቱ ብዛት አይደለም፣ ከጸጋው ጉልበት የተነሳ ነው። ለካ የጳውሎስ ጉብዝና አይደለም ጳውሎስን ሩጫዬን ጨርሻለሁ ወደሚል ማንነት ያደረሰው። እጃችሁን አንሱና ከዚህ በኋላ በሉ እስቲ፣ መንገዴን የጀመርኩት በእግዚአብሔር ጸጋ ነው። ይህ ጸጋ በመሃል ጥሎኝ አይሄድም፣ እስከ ፍጻሜ ያደርሰኛል። ሃሌሉያ አሜን። ጳውሎስ ይህንን አለ። ያን ሁሉ ድንጋይ እየወረደብኝ ተነስቼ እንደገና እንድቀጥል ያስቻለኝ፣ ያ ሁሉ accusation በእኔ ላይ እየመጣ እንደገና መበርታት እንድችል ተስፋዬ እንዲያለመልም ያደረገኝ የእግዚአብሔር ጸጋ ነው። አንድ ነገር አትርሱ። ጳውሎስ እንደኔና እንደናንተም ሰው ነው። ጳውሎስ እንደናንተ ደካማ ሰው ነው። ስጋ የለበሰ ሰው ነው። ማዘን የሚችል ሰው ነው። ተስፋም የሚቆርጥ ሰው ነው። እንደኔና እንደናንተ ስሜት ያለው ሰው ነው። በዚህ ሁሉ ውስጥ ግን ሃሌሉያ ሩጫውን እንዲቀጥል ወደ ታየለት ፍጻሜ እንዲደርስ እግዚአብሔርንም በምድር ደስ አሰኝቶ እንዲያልፍ የረዳው አንድ ነገር ቢኖር አለ ጳውሎስ ለጢሞቴዎስ ሲነግረው፣ I wanna tell you አለው፣ ከዚህ ውጭ እንዳታስብ አለው። ልድገመው፣ ከዚህ ውጭ ምን እንዳታደርግ፣ ህይወትን ከእግዚአብሔር ጸጋ ውጭ እንዳታስብ። ሁሉ ከእርሱ ነው፣ ሁሉ በእርሱ ነው። ከዚህ ከወይን ግንድ ውጪ የሆነው ህይወት ሁሉ ይጠወልጋል። ምንም አይነት challenge ይምጣብህ፣ ከወይኑ ግንድ ጋር እስከተጣበቅክ ድረስ ፍሬ ማፍራት ትችላለህ። ከእግዚአብሔር ጸጋ እየራክ በመሄድ በጀመርክ ቁጥር ከእግዚአብሔር ህይወት ትወጣለህ። የብዙ ሰዎች ችግር ይሄ ነው። በእግዚአብሔር ጸጋ ይጀምሩና በራሳቸው effort መቀጠል ይፈልጋሉ። ዛሬ አንድ ነገር እግዚአብሔር ሊነግራችሁ ልኮኛል። 19 ነጥብ አልነግራችሁም ከዚህ በኋላ እንዴት ፍጻሜ ላይ እንደምትደርሱ። አንድ ነገር ብቻ ነግራችኋለሁ። በእግዚአብሔር ጸጋ ላይ ተደገፉ። ያስጀመራችሁ እግዚአብሔር ያስጨርሳችኋል። ያስጀመራችሁ እግዚአብሔር ኢትዮጵያ ላይ ያስጀመራችሁ አሜሪካ አቅሙ አይቀንስም። የትኛውንም challenge penetrate አድርጎ ማለፍ የሚችል ብቃት በእግዚአብሔር ጸጋ ውስጥ አለ። ያንን አመፅ ያሳለፋችሁ። ለዚህ ነው ዳዊት አለ እንደዚህ አለ፣ ያ ጸጋ ከአንበሳና ከድብ አስጥሎኛል። ያ ጸጋ ካልተገረዘ ፍልስጤማዊም ያስጥለኛል።
ያ ጸጋ ከነዛ አውሬዎች ካስጣለኝ፣ ያ ጸጋ ዛሬ ከገጠመኝም challenge ያስጥለኛል። ጩኹና አሜን በሉ ባካችሁ። እግዚአብሔር ምን ማድረግ እንደሚፈልግ ታውቃላችሁ? ከራሳችሁ ሊያፋታችሁ ይፈልጋል። ዛሬ ጠዋት ከራሳችሁ የትኛውም አቅም፣ የትኛውም ትምክት፣ የትኛውም ጥበብ አውጥቶ እግዚአብሔር አንድና ብቸኛ የሆነ ያንተ አቅም ምንጭ የሆነ resource የሆነ source የሆነ እሱ ብቻ እንደሆነ እንድታውቅና በዚህ ጸጋ ላይ total dependence እንዲጀምር ይፈልጋል። ልንገራችሁ አንድ ነገር፣ በእግዚአብሔር ጸጋ ላይ የተደገፈ ሰው ቢወድቅ እንኳ ይነሳል። Oh my God! ስንት ጊዜ ወድቀናል፣ ግን በወደቅናቸው ቁጥር ያነሳን አንድ ነገር አለ የምናውቀው፣ እርሱም የእግዚአብሔር ጸጋ ይባላል። ዛሬ visionary አለ እዚህ መካከል፣ ለትውልድ የሚያየው ነገር ያለ ሰው አለ። ዛሬ አንድ የተስፋ ቃል አለ ለአንተ ሰው። እግዚአብሔር ያንን ራእይ የሰጠ እግዚአብሔር የሚያስጨርስን ጸጋ ደግሞ አብሮ ሰጥቶሃል። ሰይጣን ጀምረሃል አትጨርስም፣ ያን ሁሉ አልፈሃል፣ ይሄን እንኳን የምታልፍ አይመስለኝም የሚላችሁ ሰዎች ካላችሁ ዛሬ አንድ መርዶ ለሰይጣን ንገሩት። ያስጀመረኝም ጸጋው ነው፣ የሚያስጨርሰኝም ጸጋው ነው። የዳንኩት በጸጋው ነው። የምለወጠው በጸጋው ነው። የማገለግለው በጸጋው ነው። የምኖረው በጸጋው ነው። የምሮጠው በጸጋው ነው። ጅማሬም ፍጻሜም የእግዚአብሔር ጸጋ ነው። ያለ እኔ ምንም ልታደርጉ። ለዚህ ነው ሰይጣን መጥቶ ለዳዊት ብዙ ነገር ያለው ይመስለኛል። ዳዊት ግን አንድ ነገር በራለት። ሰይጣን የፈለግከው ነገር አምጣ አለ። የእግዚአብሔር ምሕረትና ቸርነት ስላሉ በእግዚአብሔር ቤት ለዘላለም መኖሬ አይቀርም። ማስላለ እስቲ ምሕረት በሉ እስቲ፣ ቸርነት በሉ እስቲ። ወገኖች፣ ከዚህ እውነት ውጭ ማሰብ ከጀመርክ 6 ወር አትጓዝም፣ በመንገድ ላይ ትቀራለህ። ግን የእግዚአብሔር ምሕረትና የእግዚአብሔር ጸጋ ላይ መደገፍ ስትጀምር ብትወድቅ እንኳ እያነሳ፣ ብትንገዳገድ እየደገፈ፣ ብታዝን እያጽናና፣ ከመንገድ ብትወጣ ወደ መንገድ እየመለሰ፣ ባንተ የነገርኩህን ሁሉ እስከማደርግልህ ድረስ አልተውህም ያለ እግዚአብሔር ወደ ፍጻሜ ያደርሳል። እገባለሁ በሉና ጮኹ እስቲ ባካችሁ። እደርሳለሁ። ትደርሻለሽ፣ ትገባለህ። የተጀመረው መሃል አይቀርም። የተጀመረው መሃል አይቀርም። አውጁ ለራሳችሁ፣ በሕይወቴ የተጀመረው ነገር መሃል ላይ አይቆምም። ሰይጣን ይነሳ፣ ጠንቋዮች ይነሱ፣ ሰዎች ይነሱ፣ ኢኮኖሚ ይቀየር፣ ፖለቲካው ይናወጥ፣ ማዕበሉም ይምጣ፣ ያስጀመረኝ እግዚአብሔር ማስጨረስ ይችላል። የተናገረኝ እግዚአብሔር የተናገረኝ ስፍራ ለማድረስ አቅም አለው። ተነጋገሩ ከራሳችሁ ጋር። አቅም አለው በሉ እስቲ። እግዚአብሔር አቅም አለው። ያስጀመረኝ እግዚአብሔር ሊያስጨርሰኝ አቅም አለው። ያዳነኝ እግዚአብሔር ሊለውጥ ይችላል። ያዳነኝ እግዚአብሔር ወደ ፍጹም ሙላት ያደርሰኛል። የተናገረኝ እግዚአብሔር በመንገድ ጥሎኝ አይሄድም። ቤተ ክርስቲያን መች መውደቅ ትጀምራለች ካላችሁ የጸጋውን ወንጌል መስበክ ያቆመች ቀን። ቤተ ክርስቲያን የፍርድና የኩነኔ ወንጌል በሰበከች ጊዜ ሁሉ ባዶ እየሆነች ነው የምትሄደው። ጸጋን ባሳየች ቁጥር ሁሉ የእግዚአብሔር ጸጋ ሰውን ይተክላል። የእግዚአብሔር ጸጋ ሰውን ይለውጣል። የእግዚአብሔር ጸጋ ተሸክሞ ያደርሳል። ለራሳችሁ በሉት፣ ለሰው አትበሉት። ከዛሬ ጀምሮ በሉ እስቲ፣ ራሴን ከጸጋ ውጭ አላይም። ወንድሞቼን ከጸጋ ውጭ አላይም። ወገኖቼ፣ የራሳችሁንም ሕይወት፣ የአገልጋዮቻችሁን ሕይወት፣ የወንድሞቻችሁን ሕይወት በእግዚአብሔር ጸጋ ውስጥ ማየት ካልቻላችሁ መንገዳችሁን አትጨርሱ። ብዙ ሰዎች ከጸጋ ውጭ። ለዚህ ነው ጳውሎስ እኔ ሰውን ሁሉ የማውቀው እስቲ በጸጋ ውስጥ ነው በሉ እስቲ። ሃሌሉያ። በክርስቶስ ውስጥ አያለሁ። ጳውሎስ ለጢሞቴዎስ የመከረው ይሄ ነው። ዛሬ ሶፍትዌራችሁ ይቀየር። ስለ ክርስትና ያላችሁ base ይቀየር። ክርስትና መሰረቱም ጸጋው ነው። ክርስቶስ ወደ መምሰልም የሚያደርስ ጸጋው ነው። Trust me። ስንት ጊዜ ዓመቱ መጨረሻ ሊገባ ሲል ስንት ጊዜ እንትን አውጥተሃል። በዚህ ዓመት እንዲህ እሆናለሁ፣ እንዲህ እሆናለሁ፣ እንዲህ እሆናለሁ፣ እንዲህ እሆናለሁ፣ እንዲህ ግን አንዱንም አልሆንክም።
ለካ ሆናለሁ በሚሉ አምስት የለውጥ አቋሞች አይደለም የምትሆነውን የሚያደርግ የእግዚአብሔር ጸጋ ሲረዳ ብቻ ነው። ሃሌሉያ ሃሌሉያ። ዛሬ ጉዞ ጀምራችሁ መንገድ ላይ ግራ የገባችሁ ሰዎች አላችሁ። ጌታ እንደዚህ ይላችኋል፣ ይህ ያስጀመራችሁ ጸጋ ላይ ተደገፉ፣ እሱ ያስቀጥላችኋል። ሰይጣን ሊመታችሁ ሲፈልግ ከጸጋ ውጭ ነው የሚያወጣችሁ። ስለ ራሳችሁ ከጸጋ ውጭ እንድታስቡ ሲጀምሩ እግዚአብሔር አባት መሆኑ ይቀርና እግዚአብሔር ፈራጅ ሆኖ ይታያል። እግዚአብሔር መልካምና መሐሪ መሆኑ ይቀርና እግዚአብሔር ቆንጨራ ይዞ የሚጠብቅ ቀጪ ብቻ እንደሆነ ይታያል። ያን ጊዜ ወደ እግዚአብሔር መቅረብ ታቆምና እየሸሸ ትሄዳለህ። ያን ጊዜ ወደ እግዚአብሔር መቅረብና መስዋዕትን ማቅረብ ያቅታል። ለምን? ራስን የምታየው አንተ ባወጣቸው ስርዓቶች ውስጥ ነው። ደግሜ እላችኋለሁ፣ ህይወት የተጀመረው በእግዚአብሔር ጸጋ ነው። ህይወት የሚቀጥለውን በእግዚአብሔር ጸጋ ነው። ስለዚህ ቤተ ክርስቲያንን እግዚአብሔር ወደዚህ መመለስ ይፈልጋል። መዝሙራችን የእግዚአብሔር ጸጋ፣ ስብከታችን የእግዚአብሔር ጸጋ፣ አገልግሎታችን በእግዚአብሔር ጸጋ። ልንገራችሁ፣ ከዚህ ጸጋ ውጪ የምታቀርቡት መስዋዕት ሁሉ በእግዚአብሔር ፊት ተቀባይነት የለው። እግዚአብሔር መስዋዕትን ዋጋ እንዲያገኝ የሚያስችልበት መንገድ ይሄ ነው። ሁሉ በጸጋ ይሁን ይላል የእግዚአብሔር ቃል ሲና እስቲ በሉ እስቲ ሁሉ በሉ እስቲ በጨው እንደተቀመመ በምን ይሁን? እስቲ በሉ እስቲ በጸጋ በሉ። ስትሰጥ ይሄ የኔ አይደለም የእግዚአብሔር ነው። ያን ጊዜ በነጋዴ መንፈስ መስጠት ታቆማለህ። ያን ጊዜ አንተ እንደ ሰጪ ራስን አታስብም። ኢየሱስ ያድናል። የተቀበልኩት ሁሉ የሱ ነው፣ የኔ የምለው የለኝም። ያን ጊዜ 500 ብር ሰጥተህ 50 ህጎች አትጠብቅም ከመጋቢዎች። ለምን መሰለ? ከጸጋ ውጭ ማሰብ ስለጀመርክ እንደ መብት ነው የምትቆጥረው። እድሜ መኖርህን እንደ መብት ነው የምትቆጥረው። የምትኖረው ምህረት ስለተደረገልህ ነው። የምታገለግለው ብዙ ስለጸለይክ አይደለም። የምታገለግልበት ጸጋ ስለበዛልህ ነው። ያንተ ከሌላ ተሽሎ እንደ ቆምክ የታሰበ አንተ በራስ እንደ ቆምክ ስላሰብክ ነው። ወንድሞች አንድ ነገር ልንገራችሁ። እግዚአብሔር በዚህ ማለዳ የመቆማችሁ፣ የመኖራችሁ፣ የማግኘታችሁ፣ የነገራችሁ ሁሉ resource የእግዚአብሔር ጸጋ ብቻ እንደሆነ ወደምታስቡበት አስተሳሰብ እግዚአብሔር ይክተታችሁ። ያን ጊዜ ገንዘባችሁ የእናንተ እንዳልሆነ ይገባችኋል። ጤንነታችሁ የእናንተ እንዳልሆነ ይገባችኋል። እውቀታችሁ የእናንተ እንዳልሆነ ይገባችኋል። ሙታን በእናንተ እጅ ቢነሱ የእናንተ እንዳልሆነ ይገባችኋል። አትነግዱም በእግዚአብሔር ጸጋ ያን ጊዜ። ለምን? እስቲ ሁሉ ከእርሱ ነው በሉ እስቲ። ሁሉ ከእርሱ ነው፣ ሁሉ በእርሱ ነው፣ ሁሉ ለእርሱ ነው። የኔ የሆነ ነገር የለም። ያዳነህ ጸጋ ነው። የሚያቆምህ ጸጋው ነው። የሚያወርስህ ጸጋው ነው። ያን ጊዜ አንተ በእግዚአብሔር ፊት እንዲህ ማለት ትጀምራለህ፣ እኔ ሕያው ሆኜ አልኖርም፣ ክርስቶስ በእኔ ሕያው ሆኖ ይኖራል። ያን ጊዜ አንተ መኖር ስለምታቆም በአንተ የሚኖር ክርስቶስ አንተ የማትችለውን ነገር ሁሉ እያስቻለ ወደ ፍጻሜ ያደርሳል። አሁን ምርጫው እዚህ ጋር ነው። በራስህ መታገል ትፈልጋለህ ወይንስ ለጸጋው ራስን አሳልፈህ ሰጥተህ ጸጋው እንዲያደርስ ነው የምትፈልገው? በራስህ የምትፈልግ ከሆነ በሩ ክፍት ነው። Go ahead። የሚቀጥለው 6 ወር ላይ እዚህ መኖርህንም እርግጠኛ አይደለሁም። በእግዚአብሔር ጸጋ ላይ ግን ራስህን ከጣልክ፣ በእግዚአብሔር ጸጋ ላይ ራስህን ግን ካኖርክ አንድ ነገር ነግርሃለሁ። ያ የእግዚአብሔር ጸጋ ታስታውሳላችሁ፣ ጳውሎስ እየሄደም እያለ እስር ቤት ይዘውት እየሄዱ ሊያስሩት መርከቡ ተሰባበረ። ያ መርከብ በተሰባበረ ጊዜ እግዚአብሔር የሆነች ጣውላት የሆነች ነገር ላይ አድርጎ አሻገረው። እስቲ grace በሉ እስቲ።
ድገሙ፣ grace በሉ እስቲ። ነገሮች ቢወድቁ፣ ነገሮች ቢሰባበሩ፣ ነገሮች እንዳልነበሩ ቢሆኑ እንኳ አንድ ነገር እነግርሃለሁ፣ አንተ ምንም አትሆንም። ለምን ካልከኝ አንተን ተሸክሞ የሚያሻግር የእግዚአብሔር ጸጋ አለ። እስቲ ጩኹ፣ ጸጋ አለ በልና ጩኹ። ጸጋ አለ፣ ምንም አልሆንም። ጸጋ አለ፣ ያሻግረኛል። መርከቡ ቢሰበርም ይሻገራል። እቃዎች ወደ ባህር ቢጣሉ ይሻገራል። ነገር ቢበላሽ ለምን? የሚያሻግር የእግዚአብሔር ጸጋ አለ። ሃሌሉያ፣ ሃሌሉያ። ወደዚህ ጸጋ ስትቀርብ አንድ ነገር እነግርሃለሁ፣ ጠይቀህ የማትቀበለው ነገር የለም። ወደዚህ ጸጋ ስትቀርብ ከየትኛውም ድካም ትበረታለህ። ወደዚህ ጸጋ ስትቀርብ የትኛውንም challenge ታልፈዋለህ። ለምን መሰለህ? ይህ ጸጋ አንተ አይደለህም። ይህ ጸጋ ብርቱ ነው። ይህ ጸጋ ኃይለኛ ነው። ይህ ጸጋ አቅም አለው። ይህ ጸጋ ከሁሉ ይበልጣል። ኢየሱስ ጌታ ነው። ዛሬ እግዚአብሔር ያፋታችሁ ከራሳችሁ፣ ክርስቶስ ላይ ያንጠልጥላችሁ። በቃ እኔ አይደለሁም። ስትጸልይ ይህን አስብ። ስለ ጸሎት ነገር እንደተደረገልህ አታስብ። ከእግዚአብሔር ቸርነት ብቻ እንደሆነልህ አስብ። ስትባረክ ይህን አስብ። በራስህ የመጣ እንዳልሆነ አስብ። ይህ ሁሉ የእግዚአብሔር ቸርነት ነው ማለት አስብ ጀምር። እስቲ መኖሬ በሉ እስቲ በቸርነቱ ነው። ያገኘሁትን ያገኘሁት በነፃ ስጦታ ነው። ያን ጊዜ ያለ ነገር ሁሉ ይጠበቃል። ያለ ነገር ሁሉ protect ይደረጋል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ጢሞቴዎስን ይሄን መከረው። ከዚህ በኋላ ጢሞቴዎስ ስትኖር አለው፣ ገና ወጣት ነህ፣ ገና ልጅ ነህ። አንድ ነገር ግን እመክርሃለሁ፣ ሕይወትህን በዚህ ጸጋ ላይ መስርተው። የሚያበረታ ጸጋ አለ። ስለዚህ አስተሳሰብህን ቀይረው፣ ጸጋው ላይ ታመን። ወገኖች፣ የእግዚአብሔር ጸጋ ከጥሩ ሽማግሌዎች ምክር ይበልጣል። ከጥሩ ኢንሳይክሎፒዲያዎች ይበልጣል። ያ ጸጋ ከብዙ መጽሐፍት ይበልጣል። የማቀው ነገር ዛሬ ገብቼ የተማርኳቸው ትምህርት ቤቶች መጽሐፍ እዚህ አላደረሱኝም። የማቀው ነገር አንድ አለ። ከዚያ ከዛር ከሚያመልክ ውቃቢ ካለበት ቤተሰብ አውጥቶ ዛሬን ያደረሰኝ የኔ ጉብዝና እንዳልሆነ አውቃለሁ። ያነበብኳቸው መጽሐፎች አይደሉም። የኔ ጾምና ጸሎቶችም አይደሉም። የእነንትና ምክር አይደለም። የማቀው አንድ ነገር፣ የገባኝ አንድ ነገር፣ ከዚህ ውጭ ለወደፊትም እንዳይገባኝ የወሰንኩት አንድ ነገር አለ። ያመጣኝ ጸጋ ነው። ከዛ bondage ያወጣኝ። ከዚህም በኋላ የቀረውን ዘመን አትስጉ ስለ እኔ። Don't worry about for me። በቃ ምንም ምንም ነገር አታስቡ። ለምን መሰላችሁ? የተደገፍኩትን አውቀዋለሁ። የታመንኩትን አውቀዋለሁ። ያመንኩትን አውቀዋለሁ። የጠራኝን አውቀዋለሁ። ከዛ የጥንቆላ ቤት ያወጣኝን አውቀዋለሁ። በራሴ አልወጣውም፣ በራሴም አልኖርም። ብዙዎቻችሁ ግራ ገብቷችኋል፣ ከየት ወዴት እንደምትሄዱ። ዛሬ ነግራችኋለሁ። የትም አትሄዱም። ከክርስቶስ ጋር ትጣበቃላችሁ። ክርስቶስ ሁሉ በሁሉ ነው። የምትፈልገው wisdom እሱ ጋር አለ። የምትፈልገው knowledge እሱ ጋር አለ። የምትፈልገው እውቀት እሱ ጋር አለ። የምትፈልገው አቅም እሱ ጋር አለ። ለዚህ ነው ጳውሎስ ምላ ተረጋጋ አለ። እረ አጎት ቢኖረኝ፣ አክስት ቢኖረኝ፣ እንደዚህ አይነት ሰው ቢኖር ነው። ተረጋጋ፣ ማንንም አያስፈልግም አለው። የሚያስፈልግህ አንድ ነው፣ እሱን እሰጥሃለሁ፣ እሱ ደግሞ በቂ ነው አለው። ጸጋዬ ምን ያደርጋል? አሁን ዘና ብላችሁ ይሄ ሲገባ church ውስጥ እንኳ ቁጭ ብለህ አትጨራመትም። You can start like living free። እግዚአብሔርን ቤት celebrate ነው የምታደርገው። አገልግሎትን celebrate ነው የምታደርገው። ህይወትን celebrate ነው የምታደርገው። ወገኖችን celebrate ነው የምታደርገው። በጥረት መኖር ግን ስትጀምር እነግርሃለሁ፣ እንኳን እንደ ጴጥሮስን ታስታውሳላችሁ አይደል? ትንንሽ ሰዎች ፊት እንኳን ማለፍ አልቻለም። ያ ጸጋ ግን ሲገለጥ በሕይወታቸው በብዙዎች ፊት ቆመው እናንተ የሰቀላችሁት ክርስቶስ፣ ሞት አያስፈራም። ጸጋውን ስትደገፍ ሞት አያስፈራም። ለምን መሰለህ? የጸጋው ጉልበት ከዛ challenge በላይ እንደሆነ ታውቃለህ። አሁን አንድ ነገር አውቃለሁ። Nature ኣችንም ስጋ ስጋ የሚለው ነገር፣ culture ብዙ ነገር ነፃ ነገር አይወድም። የሆነ ስራ እንወዳለን። ስራ የሆነ ነገር አድርጌ አገኘው እንወዳለን።
እችን ካደረኩ አመልጣለሁ የሚል ሀሳብ እንዳለ አውቃለሁ። እኔም ውስጥ ስላለ ግን አንድ ነገር አላችሁ። ምንም የእናንተ effort አያስፈልገውም። የእግዚአብሔር ጸጋ በሕይወታችሁ ጀምሯል። እግዚአብሔር ጸጋ ያስጨርሳችኋል። ዛሬ የምነግራችሁ ነፃ ስጦታ በኢየሱስ ስም አትገዳደሩ፣ ውሰዱ። የእግዚአብሔር ጸጋ ነፃ ነው፣ ለሁሉም እኩል ነው። አንተ አልሰራውም ብለህ አትታገል። መስራትም አይጠበቅብህም። ተሰርቶ ያለቀ ዓለም ውስጥ ገብተሃል። አንተ እንድታደርግ የተጠራው ጥሪ የለም። እሱ ክርስቶስ በመስቀል ላይ ሁሉም ፈጽሞታል። እስቲ ተፈጽሟል በሉና አውጁ ለራሳችሁ። እያወራ ያለሁት እኮ ስለ ጸጋው ነው። ክርስትና እኮ አድርግ የሚል ጥሪ ውስጥ አልጠራህም። ክርስትና ተደርጎልሃል የሚል ጥሪ ነው። ክርስትና ትሆናለህ የሚልም ጥሪ አይደለም። ክርስትና ሆኖልሃል የሚል ጥሪ ነው። ክርስትና የአንተ effort የለበትም። ክርስትና የክርስቶስ ድካም ብቻ ነው ያለበት። ምንም አላደረክም፣ ለወደፊትም አታደርግም። ሁሉን አድርጎልሃል። ለዚህ ነው ስራችንን ሁሉ ሰርተህልናልና ሰላምንም ምን ታደርጋለህ? እስቲ እጃችሁን አንሱና ሰላሜን አጣጥማለሁ በሉ እስቲ። ያለ ክፍያ ያለ ልፋት። አንዳንድ ሰዎች እንዲህ እንደምታስበው አውቃለሁ። ያልጸለያችሁ ቀን እግዚአብሔር ርቋችሁ፣ thank you። ያልጸለያችሁ ቀን እግዚአብሔር ጥሏችሁ እንደሄደ፣ የጸለያችሁ ቀን እንደቀረባችሁ፣ በቃ ጥሩ ጥሩ የሰጣችሁ ቀን እግዚአብሔር ፊት ልዩ favor እንዳላችሁ፣ ያልሰጣችሁ ቀን እግዚአብሔር ፊት የመጨረሻ ወንበር። ልንገራችሁ፣ የእናንተ ነገር በእናንተ ስራ አልተጀመረም። ነገም favor የምታገኙት በሰራችሁ ስራ አይደለም። ኢየሱስ በሰራው ስራ ገብታችኋል። ኢየሱስ በሰራው ስራ ትቀጥላላችሁ። የእናንተ ጾምና ጸሎት የትም አላደረሳችሁም፣ ለወደፊትም የትም አያደርሳችሁም። ቁርጣችሁን እወቁ። Everything Jesus, everything Jesus። እስቲ ሁሉ ነገር የክርስቶስ ነው በሉ። ስለዚህ በራስ መታመን አቁም። ጸሎት ያመጣችሁ ማለት አቁም። ራሜን ይባላል። የ40 ቀን እንደ ሙሴ 40 ቀን እጄ አልቅሼ እንደዚህ ሆኜ ሻራ 40 ቀን ጾመህ የዘላለም ሕይወት አላገኘ። ደግሞ ለቁሳቁስ ሙስጠፋ ጋም አለ፣ አልጾመም፣ ጌታ ኢየሱስን አልተቀበለም። ምን እያልኩ ነው? ለማዳን አቅም ካገኘ ይሄ ጸጋ financially ሊባርክ አቅም አለው። ለምን ታስባለህ prosper ስለማድረግ ጉዳይ? ያ ጸጋ የዘላለምን ሕይወት የማይገኘውን ከሰጠ ፋይናንስ እንዴት አይሰጥህም? Oh my God! ወደዚህ ጸጋ ስትገቡ ነገር ይጨምራል እንጂ አይቀንስም። እንደ ንጋት ብርሃን ሙሉ ቀን እስኪሆን ድረስ ምን ያደርጋል? እስቲ እየጨመርኩ ሄዳለሁ በሉ። ጸጋው በሉ እስቲ እየጨመርኩ እንድሄድ አቅም ይሰጠኛል። ጸጋው financial እየጨመርኩ እንድሄድ፣ ጸጋው በጥበብ እየጨመርኩ እንድሄድ፣ ጸጋው በእውቀት እየጨመርኩ እንድሄድ፣ ጸጋው በህይወት እየጨመርኩ እንድሄድ፣ ጸጋው በቅባት እየጨመርኩ እንድሄድ፣ ጸጋው በአገልግሎት እየጨመርኩ እንድሄድ፣ ሞገሴ እየጨመረ እንድሄድ፣ በረከቴ እየጨመረ እንድሄድ፣ never ምንም quench አያደርግም በህይወት። ከዚህ በኋላ ነገሮች እየጨመሩ በኢየሱስ ስም ይሄዳሉ። ለምን ካልክ የእግዚአብሔር ጸጋ የሚያስጨምር እንጂ የሚያጎል አይደለም።
I know እኔ ጌታ እየሰማው ስለምሰብክ ልንገራችሁ። አንዳንድ ሰዎች አሁንም አይ ትንሽ ነገር የኛ የምትል አላችሁ። እነግራችኋለሁ፣ ይዛችኋት ቁጭ በሉ። ህይወትን ሳታጣጥሙ ትሞታላችሁ። በምድር ላይ ህይወትን የክርስቶስን ህይወት በደንብ ማጣጣም የምትፈልጉ ከሆነ ዛሬ በኢየሱስ ስም ከራሳችሁ ውጡና ሁሉ ባንተ ነው በሉት። ሁሉ ካንተ ነው በሉት። ከኔ የሆነ የለም። ሁሉ ባንተ ተጀምሯል። ሁሉ ባንተ ይቀጥላል። እግዚአብሔር እኮ ምን እያላችሁ እንደው ታውቃላችሁ? ከዚህ በኋላ ህይወታችሁ flourish ወደሚያደርግበት realm ልከታችሁ መጥቻለሁ እያለ ነው። ከዚህ በኋላ ያለ ጥረት ትባረካል፣ ያለ ግረት ትባረካል። እሱ የእርግማን ፍሬ ነው። ከዚህ በኋላ ጥረህና ግረህ አይደለም። የጸጋው ጉልበት prosper እንድታረግ ያደርጋል። የጸጋው ጉልበት ኃጢአትን እንድታሸንፍ፣ ዓለምን እንድታሸንፍ፣ ስጋዊነትን እንድታሸንፍ አቅም ይሰጥሃል። What is grace ካልከው grace is the empowering power። ጸጋ ማለት empower የሚያደርግ አቅም ነው። Grace ማለት ዝም ብሎ ጩኸት አይደለም። ጸጋ የሚለውን ቃል ሄዳችሁ ስታነቡ ኦሪጂናል ትርጉም ማለት empowerment ይለዋል። እስቲ ጸጋው በሉና empower ያደርገኛል። ዓለምን overcome እንዳደርግ፣ ኃጢአትን overcome እንዳደርግ፣ ስጋዊ ምኞትን overcome እንዳደርግ፣ system ኡን overcome ምን ያደርጋል? አንተን empower ያደርጋል። ለዚህ እኮ ነው ቲቶ ሲናገር 2:10 ምና የእግዚአብሔር ጸጋ ምን ሆኗል?
ተገልጧል። ይህ ጸጋ ዓለማዊ ምኞትን፣ ስጋዊነትን ምን ያደርጋል? እንዴት እንደምትክድ empower he will teach you ነው የሚልህ፣ ያስተምርሃል እንዴት ዓለምን ማሸነፍ እንደምችል። እንደ ይኸውልህ ከዚህ በኋላ ዓለምን ዝም ብለህ ስወጋው ብለህ አታሸንፍም። ጸጋው ያስተምርሃል እንዴት እንደምታሸንፍ። ጸጋው ያስተምርሃል። የእግዚአብሔር ጸጋ empowerment ማለት እንደገና ደግሞ favor ማለት ነው። የእግዚአብሔር grace ማለት favor፣ በእግዚአብሔር ፊት መቅረብ የምችልበት favor፣ በሮች አውቀው እንዲከፈቱ የሚያደርግ favor። ኧረ አሜን በሉ። ነገሮችን favor ማለት ትርጉሙ ልንገራችሁ። ሞገስ የሚለው ቃል፣ favor የሚለው ቃል ምን ማለት ቃል? ነገሮች ለአንተ respond እንዲያደርጉ የሚያስገድድ አቅም ማለት ነው። ኦ ጉባኤው ሰው የለም። እዚህ ጋር ብቻ ነው ያለው ሰው፣ እዛ ያላችሁ የላችሁም። ከእናንተ ጋር እንቀጥላለን። ያው ጸጋ ማለት ነገሮች ለአንተ እንዲገዙ የሚያስገድድ divine የሆነ እጅ ማለት ነው። There is behind your everything። አንተ ስትገባ፣ አንተ ስትወጣ፣ አንተ በሰው ፊት ተሰሚነት እንድታገኝ ከኋላ ሆና የምታስገድድ እጅ ጸጋ ይባላል። አሁን ያ እጅን እያስገደደልህ እንድትኖር የምትፈልገው ወይስ በጥረትና በግረት? Come on፣ እምቢ በሉ እስቲ ለራሳችሁ። ለራሴ እምቢ፣ ለጥረቴ እምቢ፣ ለእግዚአብሔር ጸጋ ግን ራሴን አሳልፌ እሰጣለሁ። ለእግዚአብሔር ሞገስ ራሴን እሰጣለሁ። ይህ ሞገስ፣ ይህ ጸጋ ነገሮችን እያስገደደልኝ፣ ነገሮችን እያስከፈተልኝ፣ ነገሮችን እያስለቀቀልኝ፣ ነገሮችን እጄ ውስጥ እንዲገቡ attraction። What the meaning of grace? Original meaning ምን the power of attraction ይለዋል። እስቲ ጸጋ በሉ። ነገሮችን የሚስብ አቅም ነው። ወደ አንተ ህይወት ውስጥ መምጣት የሚገባው ከንጉሥ ይሁን። ቅድም ስትመሰክር that's the grace። አንተ እንደውም እኮ application አላስገባ የለህ እዛ፣ ግን ጸጋው ምን አለ? አንተ በሌለበት ያንተን ስራ ሰራ። ለራስህ በል፣ የኔ በሌለውበት የኔን ስራ የእግዚአብሔር ጸጋ ይሰራዋል። That's the grace። አሁን እዚህ ጋር ምን ታስገባለህ አንተ ራስህ? Is there any effort? No. All about the grace. ስማ፣ ወደዚህ ጸጋ እስካልቀረብክ ድረስ ከዚህ በኋላ ምድር ላይ እንዲህ ትላለህ እንደ ያዕቆብ፣ በምድር ላይ ህይወት መከራ ሆነብኝ፣ ጭንቀት ሆነብኝ የምትለው ከጸጋ ውጭ ስትኖር ነው። በጸጋ ውስጥ ስትኖር ግን እንዲህ ትላለህ፣ በምድር ላይ ህይወት ጣፈጠኝ፣ መኖር መኖር አለኝ፣ መኖር አስወደደኝ፣ በ30 ዓመት ውሰደኝ አትልም። እኔ መኖር እፈልጋለሁ ትላለህ። ለምን መሰል? ምድር የተፈጠረው እንድትኖርበት እንጂ እንድትሞትበት አይደለም። ምድር የተሰጠ enjoy life ን እንድታረግ እንጂ እንድትጎሳቆልበት አይደለም። ምድር የተፈጠረልህ፣ ይሄ beach የተፈጠረው፣ ይሄ ተራራ የተፈጠረው፣ ይሄ fruit የተፈጠረው፣ ይሄ nature የተሰጠ አንተ enjoy እንድታረግ። ቆይ ለማጥለ ልትሄድ ነው መሄድ የምትፈልገው? እግዚአብሔር ላከ እኮ ሂድና enjoy አድርግ ሲል አንተ በ13 ዓመት አይ ውሰደኝ እነግርሃለሁ ካልክ ይወስዳል። ውሸታም እንደሆነ እኮ ብዙ ሰው ያስታው እንዲህ ስትለው አይ ውሸቴን አይደለም ይላል። የምትኖርበት ዓለም ለአንተ ተገብቷል በሉት ጎናችሁ ያለው ሰው። ምን ማለት ነው? ይኸውላችሁ አይ ነው ዓለም አልተገባቻቸውም የሚል ጥቅስ ጭንቅላት ላይ ሮጦ እንደመጣ አውቃለሁ። ይህን እውነት ግን እያልኩ አይደለም። ዓለም አልተገባቻቸውም ማለት cosmos የሆነውን ዓለም አይደለም። በዚህ ዓለም ላይ ያለውን ungodly የሆነውን system ነው እንጂ እዚህ ምድር ላይ ያለውን ብር፣ እስቲ ብር በሉ፣ ሀብት፣ የሚበላ ነገር፣ የሚለበስ ነገር፣ ቴስላ መኪናዎች። አዎ እኔም ደግሞ አለችኝ አንድ የ70,000 ብር መኪና፣ እንደሱ አይነት መኪና እናንተ ጋር ደግሞ one point ምናምን አለ። አሜን በሉ። ፊታችሁ አይናደድ። አሜን በሉ። ለምን መሰላችሁ? ወደ ጸጋው ዙፋን ስትቀርብ የጸጋው ጉልበት ነገሮች ለአንተ attract እንዲሆኑ ያደርጋል። ጎናችሁ ላለው እየለመንክ አትኖርም በሉት። Oh my God፣ እየለመንክ አትኖርም። ትሰጣለህ እንጂ አይሰጥህም። ታበድራለህ እንጂ አትበደርም። ራስ ትሆናለህ እንጂ ጅራት አትሆንም። ለምን? የእግዚአብሔር ጸጋ ከፊት ያስቀድምሃል። የእግዚአብሔር ጸጋ ነገሮች ወደ አንተ attract እንዲሆን attract። እስቲ grace በለው፣ attraction power በለው። Attract ያደርጋል። በቃ ሰዎች አይተው ፍቅር ይይዛቸዋል። ያ ብዙ እንዳታገባ እንጂ ብቻ ብዙ ፍቅር ሰዎች ፍቅር ይይዛቸዋል ከአንተ። ኢየሱስ ጌታ ነው። በቃ it's not about የአንተ ቅርጽ የአንተ መልክ እኮ አይደለም። It's the favor of God. Oh my God።
በዚህ favor መኖር የሚፈልግ ነገሮች attract በጥረትና ግረት ቢሮ በር ማስከፈት የለም። ከዚህ በኋላ እናገርብሃለሁ፣ ከጸጋው ጉልበት የተነሳ በሮች አውቀው ይከፈቱልሻል። እስከ ዛሬ ብዙ application አስገብታችሁ ያልተከፈቱ በሮች በኢየሱስ ስም ዛሬ ትንቢት ነው፣ ጻፉና ያዙ። ከነገ ጀምሮ ሶስት፣ አራት፣ አምስት ቢሮዎች እናንተን ይፈልጓችኋል። ማማረጥ ትጀምራላችሁ። ወገኖች እነግራችኋለሁ፣ ከዚህ በኋላ በሮች አውቀው ይከፈታሉ። በኢየሱስ ስም ይከፈታሉ። This is not your effort. This is the grace. እስቲ ጸጋው በሉና አውጁ። በእውነት ቁሙና ጸጋው በሉ፣ ጸጋው በሉ። ማንቶራ ባባ ጸጋው እስቲ በቃ ጸጋው attract አውጁ እስቲ ጸጋውን። የምፈልገውን ስራ attract፣ የምትፈልጋት ሚስት attract፣ የምትፈልጊውን ባል attract፣ የምትፈልገውን ቢዝነስ attract። ማንቶ ሼባ ጤንነት የራቃችሁ ዛሬ ጤንነታችሁ attract ይደረጋል። ፈውሳችሁ attract ይደረጋል። አገልግሎት attract ይደረጋል። You know what the meaning of grace? Effortless result ማለት ነው። እስቲ በሉ እስቲ effortless result። ያው ጥረት ግረት የሌለበት ግን ምን ያለበት? እስቲ ውጤት በሉ ባካችሁ። ድገሙና ውጤት በሉ እስቲ። ያንተ እጅ ማንቶራባ ያንተ እጅ የለበትም፣ የእሱ እጅ ነው ያለበት። ኧረ ኢየሱስ ጌታ ነው። Effortless result grace, effortless blessing።
ይኸው እንቅልፍ አጥቼ እዚህ ወጥተህ ስትመሰክር ከዚህ በኋላ እግዚአብሔር ባረከኝ ትጀምርና ግን ይሄን አትጨምርም። እኔ እንቅልፍ አጥቼ
ስንት ነገር ሆኜ መሰለህ አትልም። በኢየሱስ ስም አስሬሃለሁ አትልም። እዚህ መጥተህ እኔ ተባርኬያለሁ፣ ግን የማውቀው አንድ ነው፣ እግዚአብሔር ነው ያደረገው፣ ጸጋው ነው ያደረገው፣ ኢየሱስ ነው የሰራው። ስራችንን ሰርተህልናልና ገንዘብም ትሰጠናለህ፣ ሰላም ትሰጠናለህ፣ ትዳር ትሰጠናለህ፣ ሞገስ ትሰጠናለህ።
You can drive private jet ሊኖር ይችላል። እስቲ grace በሉ። ጎናችሁ ላለው ሰው ትንቢት ንገሩት። እግዚአብሔር እንዲህ ይላል በሉት። የምትፈራቸው ነገሮች አይኖሩም።
ድገም። ከዚህ በኋላ የምትፈራቸው ነገሮች አይኖሩም፣ የሚፈሩህ ግን ይበዛሉ በሉት። እግዚአብሔር እንደዚህ ይልሃል በባሪያው በሉት። በዚህ ነቢይ ውስጥ እግዚአብሔር እንደዚህ ይልሃል፣ የምትፈራቸው ነገሮች አይኖሩም፣ አንተን ግን የሚፈሩ ይበዛሉ። መንፈሳዊው ዓለም ይፈራሃል፣ ጉዞ ዓለም ይፈራሃል፣ ሰዎች ይፈሩሃል። ለምን መሰለህ? ይዘህ የመጣኸው የደቦል አንበሳ የሆነ፣ የይሁዳ አንበሳ የሆነ፣ የዳዊት ስርና መሰረት የሆነ፣ የሁሉ መክፈቻ በእጁ ያለ፣ ያለና የነበረ ደግሞም የሚኖር ስሙ ማን ይባላል? በአንድ ላይ ኢየሱስ። It's grace. ጩስ ጸጋው በሉ ናቸው። እግዚአብሔር ጸጋ አውጁ ባካችሁ።
ለዚህ ነው እኮ አሉ ጠራውና ምን አለ? ከዚህ በኋላ በፊት የሚሄድ እርሱ ማን ነው?
ኧረ በሉ እባክህ፣ በፊቱ የሚሄድ እርሱ ማን ነው? እስቲ ጸጋው ነው በሉስ። በፊት የሚሄድ ማን ነው?
ስለዚህ በሮችም አውቀው አሁን ስለ ጴጥሮስ ማውራት ታቆማለህ። ስለ ራስህ መናገር ትጀምራለህ።
የራስህን መጽሐፍ መጻፍ ትጀምራለህ። ለምን መሰለህ? የእግዚአብሔር እጅ ትመጣለች። እነሆ የእግዚአብሔር እጅ በሮች አውቀው እንዲከፈቱ።
እንተንብይ አብረን። ጎናችሁ ላለው ሰው ንገሩት፣ የማይገባበት ከዛሬ ጀምሮ ትገባለህ በሉት።
ለሌሎች ያልተከፈቱ በሮች ለአንቺ ይከፈታሉ በሏት። ሌሎችን ያልሰሙ አንተን ይሰሙሃል። ሌሎችን ያላከበሩ አንቺን ያከብሩሻል። ሌሎች ያልፈለጓቸው ፈልገው ያላገኟቸው ነገሮች አንቺ ጋር ግን ፈልገው መጥተው ያገኙሻል። Because the grace is the attraction power.
ኢየሱስ ጌታ ነው። እስቲ ጸጋው በሉ ባካችሁ። ዛሬ አጋብቻችሁ ነው የምሄደው ከክርስቶስ ጋር፣
ከኢየሱስ ጋር አጋባችኋል። እስቲ ጸጋ በሉ እስቲ።
ለዚህ ነው ጳውሎስ ሲሄድ እኔ ፓስተር ሆኜ ሳገለግል በራስ ምታት Tylenol ልውጥ ትንሽ ቀረኝ። ጌታ አንድ ቀን ተገለጠና ልጅ አለ፣ ማይሳና በዚህ ዕድሜ እንኳን ተጨንቀህ እንዲሁም ከባድ ነው በስጋ። ኢየሱስ ጌታ ነው። ጌታ ምን አለ መሰላችሁ? እንደ ጳውሎስ ለሽማግሌው ሰበሰበና ምን አለ? ለእናንተ አላለም፣ ለጸጋው አሳልፌ ሰጥቻለሁ። እስቲ church ን የሚመራው በሉ እስቲ የእግዚአብሔር ጸጋ ነው። ያው ሰውን እንኳን እኔና እናንተ እግዚአብሔርም ጠብቆ አይችልም። ገባ? እኔ አንተን ብከታተል ሌላውን አልችልም። ግን ለጸጋው ስትሰጥስ
ማንቶራ ባሳንታ ስላንተ ይዋጋል፣ ስላንተ ይሟገታል፣ ስላንተ ይከራከራል፣ ሌሊት ይሟጋል፣ ቀን ይዋጋል። አንዳንዱ ደግሞ ትዕቢተኛ አመለጥኩ ደረስኩ ሲል እንደ ላባ ማለት ነው። ያዕቆብን ሲያሳድድ እንደመጣ እየገሰገሰ ሲመጣ አንተ እኮ አላየከውም። ጸጋው ከፊት ይቀድምና ልጄን ትነካውና ወዮልህ፣ ቤቱን ትነካና ወዮልህ፣ እህት ልጄን ትነካትና ወዮልህ፣ እኔ ነግሬሃለሁ። That's the grace። አብርሃም ጋር መጣ። አብርሃም ከራብ የተነሳ ሚስቱን ሰጠ። ያ ጸጋ ግን ንጉሱ ቤት ቀድሟል። ይኸው ጥቅስ የማይሰሙ ሰዎች ጋር እግዚአብሔር በህልም ይቀድምላቸዋል። ኧረ አሜን በሉና ውሰዱ። እላይ እግዚአብሔር በህልም ይናገርላቸዋል። ይኸው እናንተ ብትነግሯችሁ እንደማይሰሙ የምታስቧቸው ሰዎች ዛሬ እግዚአብሔር እንደዚህ ይላቸዋል። Don't worry፣ ሂዱና ተኙ ይላቸዋል እግዚአብሔር። ሂዱና ለጥ፣ ኢየሱስ ጌታ ነው። ሂዱና ተኙ። እግዚአብሔር እናንተ ብትናገሩ እንደማይሰሙ እሱም ያውቃል። ስለዚህ እሱ ይሄዳል። Church አይሄዱ ጥቅስ እንዲነገራቸው፣ ነቢይ ጋር አይሄዱ ትንቢት እንዳይሰሙ። ስለዚህ ያለው አማራጭ አንድ ነው። ወይ መልአክ ይላካል፣ ወይ ህልም ይላካል። ጎናችሁ ላለው ሰው ንገሩት፣ እግዚአብሔር ስላንተ ህልም ይልካል በሉት። Angels ይላካሉ። ኢየሱስ ጌታ ነው። Angel ስላንተ መሟገት ይጀምራል። Angel ስላንተ በፊት መውጣት ይጀምራል። የአብርሃምን እንዲህ አለው እኮ፣ የዚህ ድሃ ምስኪን የሚበላው የሌለ ውሸታም ሚስቱን እህቴ ብሎ ምናምን ብሎ በኮነኔ አልጀመረም ጸጋው። ኢየሱስ ጌታ ነው። ሄዶ እንትና ጋር ልንገራችሁ፣ ይሄ መገለጥ ህይወቴን ነፃ ያወጣ ነው። እግዚአብሔር እንዲህ አይነት መንግስት የለውም በቤቱ። ይኸው እዚህ አደባባይ ላይ እንትና ዝሙት ሰራ የሚል እግዚአብሔር የለም። ዝሙት ከሰራ ጓዳ አስገብቶ ይነግርሃል። ራም ይባርክ ሲል ግን እኛ አይናችን እያየ እንቁልልጭ እያልን እግዚአብሔር ዘይት ይደፋባል። That is your God, that is your Father, that is Jesus። ያ ነው የእግዚአብሔር መንግስት። That's grace። እግዚአብሔር መጣና እንደዚህ አለው። ይኸውልህ እግዚአብሔር ሊቀጣ ሲፈልግ እንኳ መጥቶ ያቺ ልጅ የሰራ አይልህም። He's good father። እስኪ አባት ነው በሉ። Church መጥቶ ብር የበላ ፓስተር አይልህም። እግዚአብሔር አይልህም፣ አይልህም። ይውጣልህ ዛሬ አይልህም። ለምን መሰለ? ያ ጸጋ ኢየሱስ ጌታ ነው። ግን ምን ያደርጋል መሰለ? እዚህ ህዝብ ፊት፣ ጠላቶች ፊት፣ አቃጣሪዎች ፊት ይሰበሰብና የክስ ዶሴ ይዘው የሚዞሩት ይማመጣና ምን ያደርጋል? ራስን በዘይት ግን ጓዳ ጓዳ ያስገባህና ግን አባት ነውና ይመክርሃል። ያው ሰው ፊት cover up ያደረገ ጸጋ ጓዳ ያስገባና ደግሞ ያስቸገረህን ነገር ያስወግድልሃል። ወይኔ ወይኔ፣ ያስቸገረሽን ነገር ጓዳ አስገብቶ ያስወግድልሃል። ህዝብ ፊት ግን cover up ያደርጋል። ይኸው ንጉሱ ጋር ያገባና አቤሜሌክ ጋር እግዚአብሔር ምን አለ? ባሪያዬን አለ። እስቲ ባሪያዬ በሉ። እስቲ እኔ የእግዚአብሔር ባሪያ ነኝ በሉ። እስቲ ኮራ በሉና እኔ የእግዚአብሔር ባሪያ ነኝ። የሚበላ ስለሌለ አልሸማቀቅም። የእግዚአብሔር ባሪያ ነኝ። ብር ስለሌለ አንገቴን አልደፋም። Identity በብር አይለካም። Identity በገንዘብ አይለካም። በዘመድ ብዛት አይለካም። በዲግሪ ብዛት አይለካም። Identity በክርስቶስ ልክ ነው የሚለካው። አባትህ እሱ ቅዱስ ከሆነ አንተም ቅዱስ ነህ። አባትህ እሱ ጻድቅ ከሆነ አንተም ጻድቅ ነህ። Identity ውን ሲነግረው እያ ሚስቱን የካደ፣ ይኸውልህ እግዚአብሔር የሆነች ቀን የዋሻችሁትን ውሸት እየያዘ በቀደም የዋሻኸውን እጅን አንስተህ ዘምር አይላችሁ፣ አይላችሁ፣ ሕያው እግዚአብሔርን አይላችሁ። እግዚአብሔር ምን እንደሚል ታውቃላችሁ? ማወቅ ትፈልጋላችሁ ወይ? ነገ ደግመህ እንዳትዋሽ፣ አሁን ግን እጅህን በደንብ ዘርግተህ ቸርቹን እየዞርክ ዘምር ነው የሚላችሁ። ጩሁና የአባቴ መንግስት በሉ እስቲ። የኩነኔ መንግስት አይደለም። አውጁ፣ የኩነኔ መንግስት። ማንም በክርስቶስ ቢሆን ምን የለበትም። ኧረ አውጅ ሮሜ 8:1፣ ማንም በክርስቶስ ቢሆን no more condemnation, no more condemnation, no more condemnation። ምንም አይነት ክስ የለብህም። የለብኝም በሉስ። የዛሬ ጠዋት እንኳ የሆነ ባል ሚስት ተጨቃጭቃችሁ መጥታችኋል። አሁን ቁጭ ብለህ ቅድም እንዲህ ብለሽ የለ፣ no፣ ምንም አለ። በቃ እግዚአብሔር መሐሪ ነው። እግዚአብሔር ፍቅር ነው። እግዚአብሔር ቸር ነው። እግዚአብሔር እንደ እኔ አይምሰልህ። እግዚአብሔር እንደ ባልሽ አይምሰልሽ። እግዚአብሔር እንደ ሚስት አይምሰል። አይቆጥርብህም፣ አይቆጥርብህም። በቀደም ዕለት ይቅር ብዬክ አሁንም ይቅር ብዬሽ የዛሬ 6 ወር ሽማግሌ ገብቶ አስታርቆን አይልም እግዚአብሔር። እግዚአብሔር ምን እንደሚል ልንገራችሁ፣ ያለፈው ፋይል ተዘግቷል። አሁን ግን አዲስ ምዕራፍ ተከፍቷል። አሁን በጸጋ የሆነ፣ በደሙ የሆነ አዲስ ምዕራፍ ተከፍቷል። በኪዳን የሆነ፣ በክብር የሆነ፣ በሞገስ የሆነ ኢየሱስ የመረቀው አዲስ ሕይወት፣ አዲስ መንፈስ፣ አዲስ ክብር።
አብርሃም ገባና ንጉሱ ጋር፣ አቤሜሌክ አለው፣ ይሄ ሰውዬ ምግብ ባይኖረውም ግን እኔ ያለሁት አለ። ጸጋ ማለት ምን ማለት መሰለ?
አንተን የሚወክል፣ አንተን represent የሚያደርግ ሌላ አለ ማለት ነው። ጸጋ ማለት ይሄ ነው። አንተን represent የሚያደርግ፣ ያንተን ጽድቅ represent የሚያደርግ፣ ያንተን ስም represent የሚያደርግ፣ ያንተን ጉልበት represent የሚያደርግ፣ ያንተን ጥበብ represent ይመጣና እንደዚህ ይላል።
ከዚህ በኋላ አለ፣ ስምህን ንገረኝ። ከዚህ በኋላ ሀብትሽ የለም አለ። ሀብትሽ የለም። ሴጣንን ፊት፣ ሰውን ፊት፣ አብ አባትን ፊት Christ መጣና ከዚህ በኋላ ሀብትሽ የለም። ከዚህ በኋላ ሴጣን ቀባና ምን እንዳተቃል ከዚህ በኋላ አብ ፊት ቆመና አባቱ አለ፣ አዎ ሀብትሽ የለም፣ እኔ ግን ስለሱ ተቀድሼ አለሁ። ከዚህ በኋላ ሴጣን ፊት ገባና ሊከሰው፣ እንደዛ ነው አይደል? ኢያሱ ሊከሰው ቆመና ሲል ዞር በል አለ። I know እንዳጠፋ አውቃለሁ አለ። ልታስረዳኝ ከምትችለው በላይ አውቃለሁ አለ። ግን አንድ ነገር ደግሞ ስራ ተሰርቷል። ያላወቅከው ስራ ተሰርቷል። እርሱን ወክሎ ስለ እሱ ኃጢአት የሆነ ሌላ አለ።
የእሱን ጽድቅ ሊሰጠው ስለ እሱ ኃጢአት የሆነ ሌላ አለ። በእሱ ጻድቅ ጽድቅ እንሆን ዘንድ ኃጢአት የማያውቀውን አንድያ ልጁን ስለ አንቺ ሰጠ፣ ስለ በቀለ ሰጠ፣ ስለ አየለ ሰጠ። ስለዚህ ከዚህ በኋላ አብ ፊት ስትቀርብ አንተ የለህም። አንተ ማን ኢየሱስ በል እባክህ። ሰይጣን መጥቶ ሲያይ የለህም አንተ፣ ማን ያለው? ስለ አንተ ወክሎ ሂሳብ ያወራረደ ኢየሱስ አለ። ጩኹና no more condemnation በሉስ። ይኸው ልንገራችሁ፣ ፓስተር condemn ሊያረጋችሁ አይችልም። ምዕመን condemn ሊያረጋችሁ አይችልም። ሚስት ልታረጋ አይችልም። የሆኑ መልአክ የሚመስሉ ሃይማኖተኞች condemn ሊያረጓችሁ አይችሉም። ለምን መሰላችሁ? የእናንተ ነገር ሁሉ ኢየሱስ ነው። የእናንተ ጽድቅ ኢየሱስ ነው። የእናንተ አቅም ኢየሱስ ነው። ሊነካችሁ የሚፈልግ ካለ ወዮለት፣
ወዮለት። ለምን እኔ የለውም። እኔ ሊነካ የሚመጣን እንደ ነብር የሚቧጭር ሌላ አለ። እስራኤል ሊራገም ወጣና በለዓም ባላቅ ርገምልኛል። ከዛ ቆመና ሊል ሲል ከፊት ሌላ ቁጭ ብሏል። እንደ ደቦል አንበሳ በእስራኤል ድንኳኖች መካከል ሲያይ የእስራኤል ድንኳኖች መካከል እንደ ደቦል አንበሳ አንድ የተጋደመ አለ። ልክ ወንድሜ ሲታይ ወንድሜ የለም። ለዚህ ነው ቅድም ያልኳችሁ ጠላት እናንተን ሲያይ የሚያየው ክርስቶስን ነው።
ጠላት ሊረግም ሲል የለም።
ማነው ሲባል አንበሳ አለ። በለዓም ወጣና አያለዋል። ሊረግም ወጥቶ እኮ ነው። ስሙ፣ በእስራኤል ላይ ሟርት፣ በያዕቆብ ላይ አስማት የለም።
ንገሩ ጎናችሁ ላለ ሰው የትኛውም ሟርት አንተ ላይ አይሰራም በሉት። የትኛውም ድግምት አንተ ላይ አይሰራም። ኢየሱስ ክርስቶስ ጌታ ነው። የትኛውም አስማት አይሰራም። የትኛውም ሲደግም ይደር፣ ሲመትት ይደር፣ ሲጠነቁል ይደር፣ አድሮ መትቶ መትቶ ቤት ሲመጣ ሊናገር angels, angels በሉስ። Angels around your house, angels around your car። አትፍራ። መኪና አይገልህም፣ አደጋ አይገልህም። ለምን መሰለህ? አንተን የሚጠብቅ በዙሪያ አለ።
ሊራገም መጥቶ ሊረግም ሲል አየው። ቀስ ብሎ እንደነዛ ፈሪሳውያን በለዓም አለና እንደውም ብመርቅ ይሻላል። ይሄ ህዝብ አለ ነገ መድረሻው ከፍ ያለ ነው አለ።
ይህ ህዝብ የሚያቆመው ስሙ፣ እግዚአብሔር እንደዚህ ይላቸዋል፣ በየትኛውም የህይወት አቅጣጫ ምንም ነገር አያቆማችሁም ይላቸዋል እግዚአብሔር። በስራችሁ የሚያቆማችሁ የለም፣ በአገልግሎታችሁ የሚያቆማችሁ የለም፣ በቤታችሁ የሚያቆማችሁ የለም። ለምን ካላችሁ እግዚአብሔር የእናንተ ማንነት ሁሉ ወርሶታል። ከዚህ በኋላ እናንተ አይደላችሁም፣ የእናንተን ኑሮ የሚኖር እግዚአብሔር ነው። የእናንተን ውጊያ የሚዋጋ እግዚአብሔር ነው። የእናንተን ሰልፍ የሚሰለፍ እግዚአብሔር።
ጎናችሁ ያለ ሰው መባነን አቁምና ግጥም አድርገህ ተኛ በሉት። ተኛ። እኔ ተኝቼ የሆነ አቶ እንትና የተባለ ደጋሚ አትበል። አንቺ ተኚ፣ ደጋሚው ስራ ይፍታ። እግዚአብሔር ግን በመጠበቅ፣ መላእክት ግን በመጠበቅ፣ your angels, there is your angels ይታያቸዋል። በመንፈስ I'm serious፣ በመንፈስ መላእክት ያለው በጉባኤ ውስጥ
ኦ ኢየሱስ ክርስቶስ ጌታ ነው። Your angels መላእክቶች አጠገባችሁ አለ። ለምን እንዳሉ ልንገራችሁ። ቆንጨራ ይዘው እንደ ባልቻ አባ ነፍሶ ሊንጎራደዱ አይደለም። እየሰማ ነው እግዚአብሔር ሕዝብ። ይሄ ባልቻ አባ ነፍሶ ቲያትር አይታችኋል። ባልቻ አባ ነፍሶ ይሄ ነው ምናምን ይላል፣ ምን የማይሰራ እንደዛ ሊሆኑ አይደለም። ያንተ መልአክ ቆንጨራ ይዞ አጠገብ ያለው፣ እስኪ አሜን በሉ ባካችሁ። በአንተ ላይ የሚነሳው መሳሪያ ሁሉ ሊያከሽፍ፣ በአንቺ ላይ የሚነሳውን ሟርት ሁሉ ወደ ራሱ ሊመልስ፣ በአንቺ ላይ የሚከፈቱ ምላሶች ሊታጠፉ ዘንድ መላእክቶች አጠገቧል። You know what? ያው በመንፈሴ እንደዚህ ነው ድምፅ የምሰማው። Your angels already ready to take action. ወይኔ ያንተ መላእክቶች እግዚአብሔር በግራና በቀኝ ያስቀመጣቸው action ሊወስዱ ready ናቸው። You know what God what he want to do? ዛሬ ነግራችሁ ምን እንድታደርጉ እንደሚፈልግ እግዚአብሔር እንዲፈልጋል። አሁን የእናንተን መላእክት command ማድረግ እንዲጀምሩ። ትንሽ ከፍ አለባችሁ፣ ግድ የላችሁም። የነ ገብርኤል ሚካኤል እዛ የተቀመጠ አይደለም። ገብርኤል ሚካኤል አንተ ጎን ነው ያለው፣ አንተ ህይወት ውስጥ ነው ያለው። አሁን action ሊወስዱ ready ናቸው። ምን እንደሚጠብቁ ታውቃላችሁ? እንደዚህ በሉ። ከዚህ በኋላ ነገሮች እንትን ሲሏችሁ where is my angel? Where is my angel? Come on, come on, fight for me. Come on, take action about me. I know ብዙ ጊዜ እንዲህ ሲባል መላእክቶች አብረው የሚሆኑት ለፓስተሮች፣ man of God ለሚባሉ፣ ለነ ሙሴ አይደለም። የእግዚአብሔር መላእክት እስቲ እግዚአብሔርን በሚፈሩ ዙሪያ፣ የእግዚአብሔር መላእክት እግዚአብሔርን በሚፈሩ ዙሪያ ናቸው። እና ሊዝናና ነው መልአኩ ዙሪያ የተቀመጠው። እና እሱ ሚያሚ Beach ላይ ያለ አይምሰል እንዲህ ብሎ አንተን እዛ ሴጣን ሲያዳፋ movie እያየው ነው horror movie አይልም። የእግዚአብሔር ልጅ ተነካ ይላል። እስቲ አሜን በሉ ባካችሁ። የእግዚአብሔር ልጅ ተነካ፣ ደም የፈሰሰለት፣ በዋጋ የተገዛ፣ ኢየሱስ ሰው ሆኖ ያስመጣው፣ መለኮትን ስጋ ያስለበሰ ተነካ ይላል። Oh my God! ይሄ የሰባኪ ፉከራ አይደለም። የዚህ በእጃችን ያለው መጽሐፍ ቅዱስ የነገረን እውነት ነው። ይጠብቁ ዘንድ መላእክቱን ስለማን ያዛል? ስለ እኔ በሉ ባካችሁ። ይጠብቁኝ ዘንድ መላእክቱን ስለ እኔ ያዛል። ከዚህ የተነሳ በአጠገቤ ሺህ በቀኝ 10,000 እየተረፈረፈ እኔ ግን እየዘመርኩ እኖራለሁ። እኔ ግን ኮራ ብዬ ኮራ ቀና ዘና። ኧረ ዘማሪ የለም እንደዚህ church። ኮራ ዘና ማንቶራባ ጎናቸው ያለ ሰው ቆርፈድ አትበል፣ ኮራ በል በሉት። ማንቶራባ ወፈር ያለ ሀብታም ያለው ሰው እንኳን አንገት አይደፋም። ወገኖች፣ የምናመልከው አምላክ ሃይማኖተኛ ሕዝብ ሰብስቦ ዝም ብሎ ላብ በላብ እስክንሆን የሚያስጨፍረን አይደለም። የምናመልከው አምላክ ሕያው ነው፣ ከእቶኑ እሳትም ማዳን ይችላል። የምናመልከው አምላክ ተዋጊ ነው፣ ስሙም እግዚአብሔር ይባላል። የምናመልከው አምላክ ያበላል። የምናመልከው አምላክ ያጠጣል። የምናመልከው አምላክ ይፈውሳል። የምናመልከው አምላክ ያድናል። እስቲ ይታደጋል በሉና ጮህ። ያድናል፣ ይታደጋል በሉ። ያድናል፣ ይታደጋል። የምታመልኪው አምላክ ዘምሪልኝ፣ በቃ ዘምሪ። እንደዛ ታውቃለህ፣ ጠንቋይ ቤት ስትሄዱ ሴጣን ብቻ ነው እንደ ግድግዳ እያጋጨ ምንም አያደርግም ለሰውየው። ያንቺ አምላክ ግን ግድግዳም ሳትጋጭ እንደውም ሳታውቀው ገና አንተ ሳታውቀው ዓለም ሳይፈጠር በክርስቶስ ኢየሱስ አንተን አጽድቆ ቁጭ። አሁን መጥተህ ጾመ ጸልያ እኮ አይደለም፣ ግን ዓለም ሳይፈጠር ውቤ የተባለ ልጅ ምን አደረገ? በክርስቶስ አጸደቀ። በክርስቶስ bless አደረገ። ወስዶ ደግሞ እዚህ አይቀመጥም ማለት አሜን በሉ ባካችሁ። እዚህ አይቀመጥ፣ የሚቀመጠው ከኔ አጠገብ ነዋል። ኧረ እስቲ ወፈር ያለ ጀግና አጠገቡ እንዳለ አስቡ። እስቲ ከእግዚአብሔር ቀኝ ከአብ ቀኝ ወስዶ አስቀምጦኛል። Oh my God! እስቲ grace በሉ። አብርሃም ጋር ሰውዬው ሄደና አቤሜሌክ ጋር ምን አለው? ይሄ ሰውዬ አለ፣ grace ነው እኮ እንደዚህ አለ። ይሄ ሰውዬ አለ ሚስቱ አትነካም አለው። መንካት አትችልም። ለምን? ስለ እሱ fight የሚያደርግ grace አለ። ስለ እሱ የሚዋጋ ጸጋ አለ። የእሱን ድካም የሚረዳ ለዚህ በድካማችን የሚራራልን ይላል። እስቲ አሜን በሉ። እጃችሁን አንሱ። ይራራልኛል በሉ። ሊፈርድብኝ ሳይሆን ሊፈርድልኝ ነው ያለው በሉ። እስቲ ሊፈርድብኝ ሳይሆን ምህረት ያደርግልኝ ዘንድ በሉ። ወዷልና በሉ። ወዶኛል በሉና አውጁ እስቲ። እግዚአብሔር ይወደኛል፣ እግዚአብሔር ይወደኛል፣ ምህረትን አድርጎልኛል፣ ይቅርም ብሎኛል፣ ጸጋው ተቀብሎኛል፣ በፊቱ ሞገስ አግኝቻለሁ።
ኢየሱስ ክርስቶስ ጌታ ነው። ኢየሱስ ጌታ ነው። ልጄ ጢሞቴዎስ፣ በቃ እዚህ ላይ የምንጨርስ ስብከታችን፣ ልጄ ጢሞቴዎስ እዚህ ላይ ተመስርታል። አሁን ከዚህ በኋላ እኔ እሄዳለሁ አለ። ታውቃላችሁ ጳውሎስ ጢሞቴዎስ እንደዚህ ይሆን ነበር። ነገሮች ግራ ሲገባው ሮጦ የት ይሄዳል? መንፈሳዊ አባቱ ጋር ይሄዳል። ፖሊልና ይሄ ነገር ጥቅስ አልገባኝም ይላል። ሄዶ እኮ ነው የእግዚአብሔር ሰው መንፈሳዊ አባቴ እቺ ጥቅስ አልገባችኝ ፖል ያስረዳው ነበር። አሁን ጳውሎስ እንደዚያ እኔ እሄዳለሁ አለ። የማይሄድ ግን እስኪ ቅባቱ በሉ እስኪ በአንተ ውስጥ ይኖራል። ጸጋው አንተ ውስጥ ይኖራል። ሊገቡ ያልቻሉትን ነገሮች ሁሉ ያስረዳሃል። You can understand after this። ከዛሬ ጀምሮ ብዙ እውነቶች ይበሩላችኋል። ከዚህ ቀን ጀምሮ ብዙ revelation ወደ እናንተ ይመጣል። ለምን ካላችሁ የእግዚአብሔር ጸጋ ያስተምራችኋል። ለዚህ ነው ጢሞቴዎስ ምን አለ? የእግዚአብሔር ጸጋ ተገልጧል። ምን እስኪ የሚያስተምር በሉ እስኪ በሉ የሚያስተምር። ከዚህ በኋላ እውነትን ማወቅ አይቸግራችሁም። ለምን መሰላችሁ? ጳውሎስ ባይኖርም መንፈስ ቅዱስ እናንተ ውስጥ አለ። ጳውሎስ ባይኖር ቴዎሎጂ ባትገቡ፣ የትም ባትሄዱ የእውነት መንፈስ እናንተ ውስጥ አለ። ወደ እውነት guide ያደርጋል። ጢሞቴዎስ ግራ ሲገባ ወዴት እንደሚሄድ ሲጠፋው ጢሞቴዎስ ወዴት ይሄዳል? ወዴት ልሂድ my father ይለዋል። አሁን ጳውሎስ የለም guide የሚያደርግ። ጳውሎስ ምንድን ያለው? ከዚህ በኋላ እኔ እሄዳለሁ፣ ግን የእውነት መንፈስ ካንተ ጋር። ለምን ወዴት ሊመራህ? ከጎናችሁ ላለው ከዛሬ ቀን ጀምሮ በ confusion አትኖርም በሉት። Guidance ፍለጋ አትቸገርም በሉት። መንፈስ ቅዱስ dimension ን ያሳያል፣ direction ን ያሳያል፣ ይጠቁማል። የት መሄድ እንዳለ፣ ምን አይነት ቢዝነስ መጀመር እንዳለብህ፣ ምን አይነት ሚስት ማግባት እንዳለ፣ ምን አይነት ባል እንደምታገቢ የእግዚአብሔር መንፈስ ministry ወዴት መሄድ። ጳውሎስ ለጢሞቴዎስ እኔ እሄዳለሁ አለ። የሚያስተምር ጸጋ አንተ ውስጥ ይቀራል። ስለዚህ trust him አለው። ምሪት ስትፈልግ እኔ እሄዳለሁ። ምሪት የሚሰጥ ጸጋው። መለወጥ ትፈልጋለህ አለው። አዎ። ክርስቶስን ወደ መምሰል ያ ህይወት በአንተ manifest እንዲያትፈልግ ያ ጸጋ ክርስቶስን በአንተ ውስጥ ያለውን አዲሱን ሰው እንዲገለጥ። ስሙኝ፣ ጌታ የሚለኝ ነው። ከዛሬ ቀን ጀምሮ ብዙዎቻችሁ ኃይለኛ የእግዚአብሔር ቃል revelation በሕይወታችሁ ይበዛል። አሁን ከዚህ ሰዓት ጀምሮ ትንቢት ትንቢት ነው የምነግራችሁ። መንፈስ ቅዱስ የሚለኝን ብቻ ነው የምነግራችሁ። ከዚህ በኋላ በሕይወታችሁ የእስራኤል አምላክ እግዚአብሔር እንደዚህ ያደርጋል፣ እንደዚህ ያደርጋል። የእግዚአብሔር መንፈስ ሕይወታችሁ ተለማምዳችሁ የማታውቁት የደስታና የአርነት ሕይወት የእናንተ ይሆናል። የእስራኤል ቅዱስ እግዚአብሔር መንፈስ እንደዚህ ነው። ከዚህ በኋላ ይላል በሕይወታችሁ ፈልጋችሁ ያጣችኋቸውን ነገሮች ይላል ወደ ሕይወታችሁ ይመጣሉ ይላል። የእግዚአብሔር መንፈስ እንደዚህ ይላችኋል፣ እነሆ በመንገድ እቀራለሁ ብላችሁ የምትሰጉ ልጆች ይላል ከዚህ በኋላ እግዚአብሔር እንደዚህ ይላችኋል፣ በመንገድ አትቀሩም። ጸጋዬ እስከ ፍጻሜ ያደርሳችኋል፣ እስከ ሽበት ሽምግልና ይሸከማችኋል። ይኸውልህ በሕይወቴ ፍሬ አላፈራሁም፣ ቤተ ክርስቲያን ውስጥ 20 ዓመቴ ነው፣ 30 ዓመቴ ነው የምትሉ ሰዎች ጌታ እንደዚህ ይላችኋል፣ ከዚች ሰዓት ጀምሮ እግዚአብሔር በብዙ የመንፈስ ፍሬዎች ያበለጠጋችኋል። በብዙ የህይወት ብዛት ያበለጠጋችኋል። ለምን? ወደ እውነተኛው የፍሬ ምንጭ ወደ ጸጋው ዙፋን መጥታችኋል። ጥበብ የለኝም የምትሉ አላችሁ። ይህው ጸጋ በሚያስገርም የቢዝነስ ጥበብ እጃችሁን እስኪ ጭንቅላታችሁ ላይ አድርጉ። ከዚህ ሰዓት ጀምሮ እነዚህ አእምሮች እስከ ዛሬ ባልተለማመዱት የ invention፣ የ creativity ማንቶርሳካ ፓራዲያ ህይወትን የሚመሩበትን ጥበብ በማወቅ ከዚህ ሰዓት ጀምሮ በኢየሱስ ስም የተባረከ ነው። ከዚህ ሰዓት ጀምሮ ወዴት መሄድና እንዴት መሄድ እንዳለባቸው እነዚህ አእምሮች ከዚህ ደቂቃ ጀምሮ ነገሮች ይገለጡላቸዋል። ከዚህ ሰዓት ጀምሮ እግዚአብሔር እውነትን ወደ ሕይወታቸው ያመጣ እነዚህ አእምሮች መጽሐፍትን ያስተውሉ ዘንድ በኢየሱስ ስም ተከፍተዋል። ከዚህ ሰዓት ጀምሮ ለራሳቸው አይደለም ለብዙ የሚተርፍ ትልልቅ ቢዝነስ ውስጥ የሚያስገባ wisdom now in Jesus name መጥቷል።
Yes፣ የጌታ መንፈስ እንደዚህ ይለኛል፣ ሕዝቤ ሆይ ይላል የጌታ መንፈስ፣ በመንግስቴ መካከል ይላል፣ በርስቴ መካከል ይላል የጌታ መንፈስ፣
ጉስቁልናና ጎስቋላ እስከማይኖር ድረስ የእያንዳንዳችሁን ሕይወትና ይችን ቤተ ክርስቲያን እግዚአብሔር እባርካለሁ ይላል። በእናንተ መካከል በሺዎችና በአስር ሺዎች የሚሰጡ፣ በመቶ ሺዎች የሚሰጡ ሰዎች እስኪበዙ ድረስ individually life ኣችሁን በ family ደረጃ እንዲሁም በአጥቢያ ቤተ ክርስቲያን ደረጃ ከራሳችሁ አልፋችሁ የሌሎችን church economically crisis እስክትለውጡ ድረስ እግዚአብሔር እንደዚህ ይባርካችኋል ይላል። ጌታ የሚለኝ ስለ አንዳንድ ሰዎች አይደለም። All of you guys፣ ስለ ሁላችሁም ነው የሚናገረኝ የእግዚአብሔር መንፈስ። በብዙ ነገር እየወደቃችሁ የተቸገራችሁ፣ ከዛሬ ቀን ጀምሮ እግዚአብሔር በከፍታ የሚያኖር፣ የአሸናፊነትን ሕይወት የሚያኖር፣ የድል ነሽን ድምፅ ከእናንተ እንዲወጣ የሚያደርግ ልዩ የሆነ የክርስቶስ ኢየሱስን ጸጋ በእናንተ ውስጥ ይገልጣል።